የሞተ አይቀበር። ሰው ከብት ሲሞት ይቀበራል ይባላል፣ ይሸታል ይባላል። የኛ ተሰብስቦ እሳት ነው የሚቃጠለው። ቆርቆሮ ውስጥ አስገብቶ ተቆልፎ እሳት ነው የሚቃጠለው።
ሰው ፊት ቆመው በአደባባይ ተይዘው አማራ በመሆናቸው ብቻ ምላሳቸው እንደ ከብት አውጥተው ምላሳቸውን የቆረጧቸው አሉ። ዓይናቸውን ሰው ፊት ቆመው በሳንጃ ያወለቋቸው አሉ። ነፍስ አይገሉ። ስለዚህ እንደዚሁ ተይዘው ደግሞ እነሱ አሁን እጃቸውን እዚህ ለምሳሌ አሁን ይህን ልብስ አስወልቀው ይህን እጃቸውን እግራቸውን እየተቆረጡ ደማቸው ወርዶ አልቆ ደማቸው ሲያልቅ እንዲሞቱ የተደረጉ አሉ። እንደ ምሳሌ ደብረገነት ላይ ነው። ደጀኔ ሸፈራ የተባለ እንደዚህ ተተልትሎ ነው የሞተው። ጨፌ ሰንቦ ላይ ደብረገነት ላይ ማለት ነው። አዲስ ዓለም ጌታሁን እንደዚህ ተተልትለው ነው ተቆርጠው ተተልትለው ተተልትለው በ3 ቀን ነው የሞቱት። እጃቸው ተተርትሮ እግራቸው ተተርትሮ ተዘልዝለው እንደ ከብት ነፍሳቸው ሳይወጣ ተዘልዝለው የሞቱ አሉ። ከነ ነፍሳቸው እነ ቄስ ግርማ ይባላሉ ይሉ ላይ ከነ ነፍሳቸው አስረው ነው ባህር የጨመሯቸው ምንም ምንም ሳይደረጉ ማለት ነው። እና ሁኔታውን አሁን ይህንን ስል ዘግናኝ ነው አገዳደላቸው። የ75 ዓመት መነኩሴ ከቤተ ክርስቲያን አልሄድም ያሉት መንሰፈር ላይ ከለቸ ጅባት ወይም ሀሮ ጅባት የሚባል ከተማ ላይ ተገዳም ተቤተ ክርስቲያን አልወጣም ሲሉ በሞተር ጸበል እርጩልን ብለው አውጥተው ወስደው የ75 ዓመት የ80 ዓመት አዛውንት መነኩሴ አውጥተው ነው ያረዷቸው እንደከብት። ስለዚህ እንደዚህ በተግባር ቆመን ስናወራው ለእኛ እንደ ቀላል ነገር ነው የሚመስለው። ስለዚህ ዘግናኝ ነው።
ሰው በቋንቋው ብቻ ማለት ነው። በቋንቋው ብቻ እንዴት ይታረዳል? ይህ ቋንቋ ፈልጌው ነው ብሎ የተወለደ ሰው የለም። ፈጣሪ ነው የሚፈጥረው። ሰው ሰው በመሆኑ ብቻ ካልተከባበረ ኢትዮጵያ ላይ ሊኖር አይችልም። አሁን
በምስራቅ ወለጋ በጉዲ አያቢላ ጅማጫል ይባላል ያለሁበት ቀበሌ ስም ያለባቸው በላይ ይባላለሁኝ። በጉዲ አያቢላ ውስጥ ያለውን ታሪክ ልንገራችሁ፣ የሚያሳዝነውን ነገር። ትግላቸውን እኛ ቀበሌ ላይ ሲጀምሩ ያረጋል ሀሰን የሚባል አለ ትልቅ ሽማግሌ ገቡና ተቤቱ በሶስት ጥይት በዚህ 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 መንጋጋውን አፍልሰው ሙቷል ብለው ቦይ ስር ዘቅዝቀው ጥለው 27 ቁም ከብት፣ በግ፣ 30 የፈረንጅ ዶሮ ማንካት አይቀር በገዛ ፈረሱ ብርድ ልብሱንና ዕቃውን ጭነው መጫኛ አንጭ እያሉ ሚስቱን በገዛ መጫኛው በገዛ ፈረሱ የቤቱን ዕቃ ጭነው ሆሮ ጉድሩ ጭነው ከዱ። ተቀበላችን ውስጥ ይታያችሁ ይቺ ምላሴ ትታሰራለች፣ አልዋሻትም። ምንም እንግዲህ ተንግዲህ ወዲያ ዋጋ የለውም። ቀጥሎ ማስረሻው አማራ የሚባለውን እዛው ደግሞ ቤቱ ልጆችን ይዞ እንደተኛ እሳት ተውጭ ለኩሰው እስተ በጎቹ ርር ብሎ ልጆቹም ቤቱ ተወጣቸው ወጣ እሱ በጎቹም እዛው ጭጭ ብለው ቀሩ። ቀጠሉና እኔ ቤት ላይ ደረሱ። 120 ቆርቆሮ የከብቶቼ ቤት፣ የጥጆቼ ቤት፣ የአህዮቼ ቤት፣ የኔ መኗሪያ አረሩት። ያለኝን ጓዝ ጥዬ ሚስቴን ይዤ ተወጣ የኦሮሚያ ልዩ መከላከያ መጥቶ ሆሮ ጉድሩ መስመር ነው። ቀጥታ በመኪናቸው እየሄዱ ያሁላ ቤት እየነደደ 57 ቤት እየጤሰ መቱን ተያይዞ በስፋልት ዳር ምን ሆኖ ነው የአማሮቹ ቤት ብለው አልጠየቁንም። ኧረ ምን ሆነ የሁላ ቤት የነደደ ብለው አልጠየቁንም። የቆርቆሮ ቤት ያሁላ እየነደደ ኧረ ሰው አለቅን፣ ኧረ ምን ይሻለናል አንተ ፖሊስ፣ ኧረ አለቅን ብለው ነፍስን አውጣ እዛ እባክህ፣ ለራሳችንም ነፍሳለን እኛ እንፈራለን። ነፍስን አውጣ በምታወጣበት አትጠይቀኝ። እዚህ ፖሊሱ ነው ይሄን ያለው ፖሊሱ ነው። ልዩ ኃይሎች እያዩ ሆሮ ጉድሩ አለፉ።
የተሰራው ስራ በእኛ ላይ ምንም ነገር ምንም ምክንያት የለውም። አማራነታችን ብቻ ነው። አማራነታችን ብቻ ነው። ሌላ ምክንያት የለውም። እኛ ጋር መንሰፈር እንትን ከለቻ ጅባት ይባላል። መንሰፈር ከተማ ትባላለች። የሰው ማረጃ መደብሯ እዚያ ነች። ሰዎች ይጠለፋሉ፣ በሞተር ይወሰዳሉ፣ እዚያ ይገደላሉ። 13 ሬሳ ተገድሎ ሰው እኮ ሞቶ አፈር ይገባዋል። ሰው ተሞቶ ወደ አፈር ይገባዋል። ገድለውም አፈር ቢያለብሷቸው ደህና ነበር። እንደ ከሰል እንጨት እንደዚህ አነባብረው እዚያው በስብሰው ቀሩ።
በመኪና እየተወሰዱ ምን እንደተደረጉ ያልታወቁ አሉ። ጎረቤቶቻችን፣ ዘመዶቻችን፣ ከብቶቻችንንም ለነሱ ሰጠን፣ መጋዘናችንንም ለነሱ ለቀን፣ ሱቃችንንም ለነሱ ለቀን፣ ነፍሳችንን ወደ አዝመራ ወተን በእግራችን ወደ ከተማ ገብተን የመጣ ነው። መሳፈሪያ ያለን መተናል። አባቴ መሳፈሪያ የለውም አልመጣም።
የተወደዳችሁና የተከበራችሁ የሙቃል ቲዩብ አድማጭ ተመልካቾች ውድ ጊዜያችሁን አስተያየታችሁንና መውደዳችሁን ሰጣችሁ አብራችሁን በመሆን ሀሳባችሁን ስታካፍሉን ስለቆያችሁ ክብረት ይስጥልን። በሌላ ጊዜ በሌላ ርዕስ በተሻለ አቀራረብ እስከምንገናኝ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም።